እኔም ለምመራ ተቋም ትምህርት ሆኖኛል እና በአጠቃላይ የተደረገው ለውጥ በጣም አበረታች ነው። ሲጀመር ከሰራተኛ ነው የተጀመረውና ሰራተኛ ከማነጋገር ከመመካከር ነው የተጀመረው። ለዚህም ነው ሰራተኛ እንግዲህ የኔ ነው ባይነቱም ይበልጥ የመጣው። እንደዚሁም ደግሞ መስሪያ ቤቱንም ተጋግዞ ለማሳደግ ሚኒስቴር መስሪያ ቤቱና ሰራተኛው ተጋግዞ ተነጋግሮ ስለሰሩ ይሄንን የምናየውን ለውጥ ሊመጣ ይችላሉና ስለዚህ እንደዚህ የኔ ባይነት ደግሞ ከመጣ እንደዚህ ካለ ሁሉም ሰው፣ ሁሉም ተቋም፣ ሁሉም መስሪያ ቤት እንደዚህ ይለወጣል ብዬ አስባለሁ። የተቋም ለውጥ የሀገር ለውጥ ነውና ስለዚህ ትልቅ አስተዋጽኦ ስላለው ሌሎች ተቋሞች ከዚህ ትምህርት ይወስዳሉ ብዬ ገምታለሁ። ምክንያቱም ዛሬ እንዳያችሁት ከተለያየ ተቋም ነው የተጠራውና እነዚህ ደግሞ እዚህ የተገኘነው አካሎች ወደ ተቋማችን ተመልሰን እኛስ ምን አድርገን ነበረ፣ ወደፊትስ ምን ማድረግ ይጠበቅብናል፣ ከዛሬስ ምንድን ነው የተማርነው ብለን ራሳችን መገምገሚያ ይሆናል ማለት ነው።
ብዙ ቦታ ሰራተኛው ስራውን ይወድና ወይ ስራ ቦታውን አይወድም፣ የተመቻቸ ላይሆን ይችላል። ወይም ስራ ቦታውን ይወድና ስራውን የሚመራውን ሰው ላይወድ ይችላል፣ የማይመች ነገር ይሆናል። እዚህ ግን ከክብርት ሚኒስትሯ ጀምሮ እስከ ታች ድረስ ያለው በመናበብ አይተሻል። መጀመሪያ የነበረበትን ደረጃ እኔ ድሮ አውቀዋለሁ። ይህን ሚኒስቴር መስሪያ ቤት ፋይሉ ከሰራተኛው ጋር አብሮ እየተጋፋ የሚቀመጥበት በጣም የማይመች፣ ከውጭ የሚመጣውም ሰው ደስተኛ ሆኖ ተስተናግዶ የማይሄድበት ነበር። አሁን ግን ገና ከውጭ ስትገቢ ከበሩ ላይ ጀምሮ ደረጃውን ስትወጪና በየቢሮ ስትገቢ ያለው ነገር በጣም ደስ የሚል ነው። ሰራተኛውም በዛ ደረጃ ነው ፈገግ ብሎ የሚቀበለውና ስራውም የሚመጣውም ሰው ይሄ እንግዲህ ትራንስፖርት ሚኒስቴር ማለት የ10 ተቋማት በጣም ትልልቅ ግዙፍ ተቋማትን አሰባስቦ የያዘ ሚኒስቴር መስሪያ ቤት ነውና የዚህ ሁሉ ባለጉዳይ እዚህ መምጣቱ አይቀርም እና ሲመጣ ተደስቶ መሄዱ በሀገሩ የመደሰት ያህል ሰው ሌላው መኖሪያ ቦታው ነው። ረጅሙ ሰዓት የሚቆየው መኖሪያ ቦታው ነው። ከዛ በኋላ ደግሞ የስራ ቦታው ነው። እነኚህ ሁለቶቹ ጥሩ ከሆኑ በሀገር ደረጃ ህዝብ ሀገሩን እየወደደ ሀገሩን እየለወጠ ሊሄድ የሚችልበት ነገር ይኖራል ብዬ አስባለሁ።
እዚህ ዘርፍ ላይ ግን በጋራ ሆነን ለውጥ ማምጣት እንደምንችል ስለምናስብ እኛም እጅግ በጣም ደስተኞች ሆነን ነው በየዕለቱ የምንሰራው። ሰራተኞቻችንም በዛ ልክ ነው እየሄዱ ያሉት። በአጭር ጊዜ ለህዝባችን የሚጠይቀውን ጥያቄ ለማድረስ እንደምንችል በአጭር ጊዜ የሰራናቸው ስራዎች ለእኛ ማረጋገጫ ናቸው። ስለዚህ የሰጣችሁንን ግብዓት ይዘን የጀመርነውን እንቅስቃሴ አጠናክረን ለህዝባችን የሚመጥን የሚገባው የአገልግሎት ደረጃ አለ። ህዝባችን የተሻለ ነገር deserve ያደርጋል። የሚገባው ህዝብ ነው። በሚገባው ልክ ደግሞ በዚህ ትራንስፖርት ዘርፍ ከእናንተ ጋር ሆነን እንደምናገለግለውና ለውጥ እንደምናመጣ ሙሉ እምነት አለኝ።